ጠይም በረንዳ።
በእረፍት ቀናችን በቀለም ያበዱ በቀይ የተሳሉ ደመቅማቃ ጥንዶች በትዕዛዝ የቀሉ ባለላ መልክ ሄደው ፍም የመሳሰሉ የፍቅር ቀን ሲሉኝ ሲያናድዱኝ ዋሉ። መውደድን ላይለኩ ልኬቱን ላይነኩት ከጫፉ ላይደርሱ ቀለሙን ላይለዩት ቀን መቁጠር ሙያቸው መፋቀር ሳይበርቅ ውል ሳያሻው ከቶ የቀናት ወረንጦ ተትረፍርፎ ሞልቶ በቀይ አሽቆጥቁጦ ቀያይ አስጎትቶ ሞገድ አሳምሶ እረፍት አሳጥቶ እያዋጅ ሲያስነግር ቀን የማሰብ ልማድ ቀን የመቁጠር ፍቅር። አንቺን የኔን ባዩ እኔን ያንቺን ባዩ እኛን የእኛን ባዩ ውድ ተፈልቅቆ ተፈትሎ በልዩ በውቅ ተበጃጅቶ ከላይ ከሰማዩ ፍቅር ተሸልቅቆ ተገላልጦ ቀዩ ተጎናጽፈን ባዩን ስሜቱን በለዩ። ቀን በቀን ስወድሽ እንደ ብዙ ነገር እንደንትን እንደንትን ስወድሽ ስወድሽ ዝም ብዬ ስወድሽ ሳስብ ያንቺን ገላ ጨለማ ስትነጣ ጀንበር ስትቀላ እንደ አዲስ ስቀልም ቀዩዋ ተፈልፍሎ ፍሙ ሲተረከክ አካል ተቀጣጥሎ ዓለም ተዟዙሮ ለጉድ ተመሳቅሎ ነፍሳችን ሲጠፋ ላፍታ ጥሎን ሲበር ያንዳችን ካንዳችን ሲሸሸግ ሲሰወር እኔና አንቺን ባዩ ልዩ ሰማያዊ ሰማያዊ ፍቅር ሰማያዊ ሰላም ሰማያዊ ክብር ሰማያዊ ሲሳይ ሰማያዊ ሞገስ ሰማያዊ ኅብር ሰማያዊ ሰማይ ሰማያዊ ምድር አውቀው ባሳወቁ አይተው ባደነቁ ቀለሙን ባጤኑት ፍጹም ሰማያዊ ከሰማይ የመጣ ያይደለ ምድራዊ የኔና ያንቺ ፍቅር። መልከ ጼዴቃችን እንቅልፉን ጣጥሎ ለእኔና አንቺ ደስታ ለፍቅራችን ብሎ አክሊል ሲያቀዳጀን ካባ ሲያስደርበን ጽና ይዞ ጸንቶ በትጋት ሲዋጀን በስስት ሲቃኘን ቀን በቀን ሲያጋባን ቀን በቀን ሲያቆርበን እኔና አንቺን ባዩ አይተውን በቀዱ ዛሬ እንረፍ ባሉ ልብሱን አወላልቀው ልብን ባቀላሉ አገር ሲተራመስ ለባል ቤት በዋሉ። ቀን በቀን ስወድሽ እንደንትን እንደንትን እንደ ብዙ ነገር ስወድሽ ስወድሽ ዝም ብዬ ስወድሽ ሳስብ ያንቺን ገላ ጨለማ ስትነጣ ጀንበር ስትቀላ እንደ አዲስ ስቀልም ቀዩዋ ተፈልፍሎ ፍሙ ሲተረከክ አካል ተቀጣጥሎ ዓለም ተዟዙሮ ለጉድ ተመሳቅሎ ነፍሳችን ሲጠፋ ላፍታ ጥሎን ሲበር ያንዳችን ካንዳችን ሲሸሸግ ሲሰወር እኔና አንቺን ባዩን።
እኔና አንቺ በፍቅር ተወያይተን ብዙም ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል።
ሰላም ጤና ይስጥልን ውድ የጠይም በረንዳ አድማጮች። ጠይም በረንዳ በኪነ ጥበባዊና ማህበራዊ ጉዳዮች ላይ ትኩረቱን የሚያደርግ የኢንተርኔት ሬዲዮ ነው። በዩቲዩብ፣ ስፖቲፋይ እና ሳውንድ ክላውድ @EthioTeyim ብላችሁ እንዲሁም በድረገጻችን ethioteyim.com ላይ ብትፈልጉን ታገኙናላችሁ። በእነዚህ እንደመጣለን። በፌስቡክ፣ ቴሌግራም፣ ኢንስታግራም እና ትዊተርም ላይ @EthioTeyim ብላችሁ ፈልጉን ታገኙናላችሁ። እንዲሁም ዩቲዩብ ላይ subscribe፣ like፣ share፣ comment አድርጉ። እናንተ ያደመጣችሁትን ሌሎች እንዲያደምጡ፣ እንዲጋሩ እንድታደርጉ እንጋብዛለን። ለዚህም በጣም እናመሰግናለን። በመግቢያችን ላይ የሰማነውን ግጥም ዮሐንስ ሞላ ነው ያቀረበልን። በእረፍት ቀናችን ብሏል። እንግዲህ ዓመቱን ሙሉ በፍቅር ላሳለፈ ሰው፣ ቀን በቀን እየተዋደደ ለኖረ ሰው የፍቅር ቀን ወይም የ Valentine's ቀን የእረፍት ቀኑ ወይም ከፍቅር እረፍት የሚወስድበት ቀኑ ነው ሲል ሐሳቡን ያሰፈረበት ግጥም ነው። እንደሚታወቀው ዛሬ Valentine's Day ወይም የፍቅር ቀን ወይም የፍቅረኞች ቀን ተብሎ ተከብሮ ይውላል። አገራችን ኢትዮጵያም ከዚህ ተጽዕኖ ስላልወጣች ዕለቱን የሚያከብሩ እንዲሁ ብዙ ኢትዮጵያውያን አሉ። በተለይ በአዲስ አበባ ከተማ ውስጥ የተለያዩ ልዩ ዝግጅቶች እንዳሉ ተመልክተናል። ነገር ግን በዓሉ ምንድን ነው? እንዴት ነው መከበርስ ያለበት? በአጠቃላይ የፍቅረኞች ቀን ወይም የ Valentine's Day ክብረ በዓል ማን ማንን ነው ታሳቢ የሚያደርገው የሚሉ ጥያቄዎች ይነሳሉ። አገራችን ውስጥ ሲመጣ ደግሞ ጾታዊ ግንኙነትን ብቻ ከጾታ ግንኙነትም ዕለቱን ተጣምሮ አብሮ በማሳለፍ ብቻ ግብ ያደረገ እስኪመስል ድረስ ብዙዎች ዕለቱን የሚያቀነቅኑት በፍቅር ዙሪያ ሳይሆን በግንኙነቱ ዙሪያ ነው። በዚህም የተነሳ ይመስላል ዕለቱ ብዙም ምሉዕ የሆነ ተቀባይነት የለውም። ዮሐንስና ጽጌሬዳ የእኛን ሀገር አከባበር በንጽጽር እያዩ ተጨዋውተዋል። እሱን አድምጠን እንመለስ።
ደስታህም ደስታዬ ነው፣ ስቃይህም ስቃዬ ለኔ፣ ፍጹም የማንለያይ የክፉ ቀኔ። ብትለየኝ አልወድም፣ ይከፋኛል። ቁጭ በልና አውጋ ጧትን ሳንል ወይም ቀን ሌሊቱ እስኪነጋ። እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል።
ዛሬ Valentine's Day ነውና ምን ታስበዋል?
ወደኛ ሀገር ሲመጣ ወይም ስናውቀው ነገሩን ከየት ጀምሮ በዚህ መልኩ እንዳወቅነው አላቅም። ትክክለኛው ትርጓሜ ይሄ ስላይደለ ማለት ነው። ስናይ፣ ስንሰማ፣ ስናነብ የመጀመሪያው ነገር ፍቅርን value ማድረግ ነው። ፍቅርን ደግሞ ቀይ ከመልበስና አንደርድሮ ወደ አልጋ የሚወስድ ነገር ብቻ አይደለም ብዬ ነው የማስበው እኔ።
አዎ፣ በተለይ የአልጋ ነገሩ ግርም የሚለኝ ነገር ነው። በፊትም ያው ብዙ አይዋጥልሽም፣ ግን ሌላ ቦታ ደግሞ ሄደሽ ለምሳሌ እኔ አሁን እዚህ አሜሪካ ያለውን አያለውና ከጾታዊ ብቻ አይደለም የ Valentine's Day ብለው ሲያከብሩ በአጠቃላይ ለምሳሌ መስሪያ ቤት Happy Valentine's ብለው ላንቺ መልካም ምኞት ይመኙልሻል፣ ይልኩልሻል። ካርዶች ይኖራሉ። ተማሪዎች እርስ በርስ ይሰጣጣሉ። ህጻናት የ elementary ትምህርት ቤት ተማሪዎች፣ መዋለ ህጻናት ያሉ ራሳቸው ካርድ አዘጋጅተው ለተማሪው ለክፍሉ ተማሪ በሙሉ ካርድ አዘጋጅተው ወይ ገዝተው Valentine's Day ብለው ለአስተማሪዎቻቸው ጭምር ስጦታ ይሰጣሉ። ቤተሰብ ከቤተሰብ ጋር ለልጆች ባልና ሚስት እንደዚህ ብቻ የቤተሰቡ አካል በሙሉ እርስ በርስ ስጦታ የሚሰጣጥበትና Happy Valentine's ብሎ ፍቅርን የሚዘክርበት ወቅት ነው። ግን ከነዚያ ወቅቶች አንዱ የጾታዊ ግንኙነት ያላቸውና በተለይ ያልተጋባሽ ስትሆኚ ያንን ጊዜ በደንብ ማጣጣም መፈለግ አለ። ማንም ሰበብም ነው የምትፈልጊው አይደለ? እንደዚህ እንኳን ዘንቦብሽ እንዲሁም ጤዛነሽ አብሮ ለመሆን ጥሩ ጊዜ ለማሳለፍ ትፈልጊያለሽ፣ ምክንያት ትፈልጊያለሽ። እና አዎ እንደዚህ ሰበብና ምክንያት ስትፈልጊ ልክ በመጀመሪያ በጾታዊ ፍቅር ቅልጥ ያለ ፍቅር ውስጥ ያለ ሰው ሌላውን አይሰማም አያይምና የአዳም ረታ መጽሐፍ ላይ ያለ መረቅ ላይ ያኔ በአብዮቱ ዘመን ሲባል ተነሳ የተባረኪና የአላዛርን ግንኙነት አላዛር ነው የሚተርከውና ሲባል ተነሳ በጠዋት ተነስቼ የእትዬ ፀሐይ ቤት ሄጄ እንደዚህ ምናምን ይላል ወደ እነ ተባረኪ ቤት ሲባል ተራመድ ወደ እሷ ይራመዳል ነገር እና ያኔ ፍቅር በሚባል ገመድ አዲስ አበባ ሰማይ ስር ተንጠልጥዬ ነበር የሚል አነጋገር አለውና ፍቅር በሚባል ገመድ የተንጠለጠለ ሰው የሚሰማው ያንን ብቻ ነው።
አዎ።
ታክሲ ሙሉ ሰው ጭኖ አንቺ ብቻ የቀጠርሽው ሰው ስላለ ጉዳይ ያለሽ አንቺ ብቻ ሲመስልሽ፣ ታማሚ ባለበት መኪና ውስጥ ያንቺ የቀጠሮ ጉዳይ ብቻ ሲያሳስብሽ እና በዛ ስሜት ውስጥ ያሉ ሰዎች ይህንን አጋጣሚ ተጠቅመው ወደዛ ቢወስዱት ብዙም ለምን ብዬ አላስብም። ያው የመረጡበት መንገድ አለ። በመረጡት መልኩ ፍቅራቸውን ማጣጣም የፍቅር ቀጤማቸውን መቀንጠስ አለባቸው። ያ የምንደግፈው ነገር ነው። እንደ ጠይም በረንዳ እንዳለ ነገሩን አምጥተሽ ወደዛ ብቻ ሄዶ የጾታዊ ግንኙነት ነገር ይሆናል። በቀልድም ተደርጎ ለዚያ ቀን ብቻ ሰው መፈለግ አንዳንድ ጊዜ ልክ የዛን ቀን ነጠላ ሆኖ ማደር ልክ እንዳልሆነ ወይም ቤት ማደር ልክ እንዳልሆነ ግን ራሱ የፍቅርን ትርጉም ይዘሽ እንኳን ብትሄጂ ግቡ አልጋ ብቻ ነው እንዴ ብለሽ እንድትጠይቂ የሚያደርግሽ ነገር አለ። በዛ ላይ ደግሞ Valentine's ን ያመጡት ሰዎች ራሳቸው ባህሉ ራሱ ቱባው ባህል የመጣበት ቦታ ላይ የሚያከብሩት እንዴት ነው ብለሽ መጠየቅ አለብሽ። አንዳንድ ጊዜ እኛ ስንቀዳው ምናልባት አንድ ሰው ያመጣና አንዱን ቅንጣት ብቻ ከሚከበርበት ቅንጣቶች አንዱን ብቻ ይዞት ይመጣና እሱ ላይ በደንብ ከገበያም ጋር የሚያያዝ ነው። በብዛት አሁን እዚህ የምታየው store ኦች ቀይ ያለብሳሉ። በተለይ አሁን Christmas ም ሲሆን ቀይ ያለብሳሉ እዚህ ሀገር ለ Valentine's Day ም ብቻ ሳይሆን ግን
አዎ።
እንዲህ ቸኮሌት መሸጫዎች ቦታዎች ጋር ስትገቢ Valentine's ምናምን የሚሉ አበባዎች እንደዚህ አሉ። እና በብዛት ከመሰጣጠት ጋር እንጂ የልብሱ ነገር ጉልህ አይደለም። I mean አላስተዋልኩም ብዙ። አሁን ወደ እኛ ጋር ሲመጣ ግን ሁሉን ነገር ቀይ ማድረግና Valentine's ደረሰብኝ ብለው ወጣቶቹ በደንብ ነው በቃ የሚዘገጃጁት። እሱ ነገር ያስቀኛል ትንሽ። ካመጣነውም ልክ እንደ ሌሎች እንደምናመጣቸው በዓላት የቤተሰብ በዓል መሆን ይችላል።
አዎ፣ አሁን ሌሎች በዓላት ከአውሮፓና ከምዕራባውያኑ የተቀዱ በዓላት አሉ እኛ ጋር የሚከበሩ ማለት ነው። እንዲያውም በዓለም አቀፍ ደረጃ ለዚህኛ ጊዜ፣ በአፍሪካ ደረጃ ለሆነ ያህል ጊዜ፣ በኢትዮጵያ ደግሞ ለመጀመሪያ ጊዜ መከበር የጀመረ ተብሎ የሚከበሩ በጣም ብዙ በዓላት አሉ። እና አሁን እነሱን ከዓላማውና ከሚከበርበት ምክንያት ጋር በማያያዝ ነው የሚከበሩት። እሱም ደግሞ የሚመለከታቸው አካላት ብቻ ናቸው። ይህንንም ስናይ ጾታዊ ፍቅር ብቻ አድርጎ ማሰብ የሚከበርበትና original የመጣበት ሀሳብ እንደዛ አይደለም። በትክክል የሚያከብሩት ሰዎች የሚያከብሩት አንተ እንዳልከው ስጦታ በመሰጣጣት፣ የቤተሰብ ለወንድም ለእህት ለጓደኛ ስጦታ በመስጠት፣ አብሮ ከሚኖር ሰው ጋር በመዋደድ በመከባበርና ፍቅርን በማጉላት ነው ጊዜውንና ቀኑን የሚያሳልፉት። እኛ ጋር ስንመጣ ግን የግድ ጾታዊ ፍቅር ያላቸው ሰዎች ብቻ፣ ፍቅረኛሞች ብቻ የሚያከብሩት፣ እሱም ከስጦታውን ባሻገር ሌላም በሌላም አይነት መልክ የሚያከብሩት ሆኖ ተገኝቷልና።
ጥምረት ነው፣ መርፌና ክር ሆኖ ማሳለፍ ነው ያን ቀን የሚፈልገው። አሁን Valentine ሲደርስም አለመጣላት፣ የሚያጣላቸው ጉዳይ ይኖርና አይ ቆይ Valentine's ን አልፈን እንጣላለን ወይም ደግሞ የዛን ሰሞን የሚታረቁ ሰዎች።
በእለቱ ብቻ ላለመሆን ይህ የአቻ ግፊትም ልንለው እንችላለን ወይስ አሁን ሚዲያው ራሱ የሚያጮህብን ነገር አለ? በሬዲዮ የምንሰማው ነገር አለ፣ የምንሰማቸው ማስታወቂያዎች አሉ። ሆቴሎቹ ራሳቸውን ሲያስተዋውቁ፣ አበባ አምራቾቹ በ Valentine's ወቅት ይህን ያህል አበባ በመሸጥ ትርፋማ ሆንን ይላሉ። በተለይ የኛ ሀገር አበባ ኤክስፖርት በመደረግ በዚህ ወቅት ነው እንግዲህ ገበያው የሚደራው፣ ካለፉት ዓመታት እንደተረዳነው ማለት ነው። ስጦታ የሚሰጣጡት የቸኮሌቱ፣ የአበባው፣ አብሮ የማደሩ ጊዜ፣ አብሮ የማሳለፉ ነገር እዛ ጋር ብቻ ይቀራል። በቃ ሰው ሲያደርግ፣ ሌሎች ጓደኞቻቸው ሲያደርጉ ያዩትን እነሱም ማድረግ እንዳለባቸው ያስባሉና የአቻ ግፊት፣ የሚዲያው ግፊት፣ የአየር ላይ ያለው ነገር አለ አይደል? የ vibe በጣም የሚገፋ አዎ፣ የሚገፋቸውና ወደ ማያምኑበት ነገር ውስጥ እንዲገቡ የሚያደርጋቸው እሱም ጭምር ይመስለኛል።
ተጽዕኖ ይፈጥርብሻል።
የአቋም ማጣት፣ ያው ትውልዳችን በጣም በሚያሳዝን ሁኔታ የሚገፋ ትውልድ ስለሆነ በብዙ ነገር ስናይ አንድ ሰው ያደረገውን ወይ ሁለት ሰው ያደረገውን ግር ብሎ አብሮ የማድረግ ነገር አለና ማስተዋል ምንድን ነው? ለምንድን ነው የሚደረገው? ለምንድን ነው እኔ የማደርገው? ካደረግኩት በኋላ ምን ምን ይጎልብኛል? ምንስ አገኛለሁ? የሚለውን በማስተዋል ማሰብና የ originally በዓሉን የሚያከብሩት ሰዎች እንዴት ነው የሚያከብሩት የሚለውን መረዳት ጥሩ ነገር ነው። ፍቅር በጣም ጥሩ ነገር ነው። ፍቅር በጣም ደስ የሚያሰኝ መልካም ነገር ነው። ቢወራለት፣ ቢዘመርለት፣ ቢኖርለት፣ ከአመት ውስጥ አንድ ቀን ብቻ ሳይሆን ሁሉንም ቀን በፍቅር ውስጥ ብንሆን ደስ የሚለን ነገር ነው። በጣም ደስ የሚያሰኝ ነገር ስለሆነ ፍቅር ግን አንዷንም ቀን ደግሞ ፍቅርን በማይወክል መንገድ ማሳለፍ እንዴት ያለ ኪሳራ ነው።
ከፍቅር መገለጫዎች አንዱ የሆነ ነገር ነው ያኛው። ደግሞ ሌላ እንደዚህ አይነት ነገር ባህሉ ሙሉ ለሙሉ ሳይመጣ ሲቀር ወይም ደግሞ ከሆነ ቦታ ላይ በዓል ታመጫለሽ፣ ብዙ የቀዳናቸው በዓሎች አሉ። እነሱም በዓላት ታመጪ በሙሉ መልኩ ካላመጣሹ እንዲህ ስሜት ብቻ ተጨምሮበት በተለይ እንዲህ ወጣቶች ብቻ ይዘውት ከመጡ ትልልቆቹ ሰዎች የሚያወግዙት ይሆናል ብዙ ጊዜ። አሁን በተለይ Valentine's ጥሩ ማሳያ ነው። ትልልቆቹ ሰዎች ዝም ብለው እንዲጠሉትና አይ መፈረጅ ነገር፣ ልክ Valentine's ን አከብራለሁ የሚልን ሰው እንዴት ታከብራለህ? የውጭ በዓል ነው የሚለው ነገር ራሱ ያኔ ይበረታብናል። ለምሳሌ የእናቶች ቀን የአባቶች ቀን ብለን ስናከብር ግን የውጭ በዓል ነው አንባባልም። ዝም ብለሽ ነው የምታከብሪው። ለምን ለእናቱ ሁሉም ሰው መግለጽ የሚፈልገው ነገር አለ፣ ለአባቱ መግለጽ የሚፈልገው ነገር አለ። የጓደኛ ቀን የምን ቀን እየተባለ የአፈር ቀን የውሃ ቀን እየተባለ ብዙ ቀኖች ከውጭ ይመጡልናል። ግን ዓላማውና ግቡ ሁሉንም ሰው የሚያካትት እንደሆነ ስንረዳ ዝም ብለን ተመሳስለን እናከብረዋለን። በተወሰነ መልኩ ግን አይ ወጣቶች ናቸው፣ አሁን ቀይ በቀይ ለብሶ የ40 ዓመት የ50 ዓመትን ሰው ቀይ በቀይ ለብሰ ዙር ብትይው እንደሱ ማድረግ እንዳለበት ስለሚያስብ አይ ይሄ የልጅ ነገር ነው ብሎ መውሰድ ነገር አለ። ግን በዓሉን መጀመሪያ የሚያከብሩት ሰዎች እንደዛ ብቻ አይደለም የሚያከብሩት፣ ወይም ደግሞ ይህ አይደለም አከባበሩ። የቤተሰብ ፍቅር፣ የአስተማሪ ፍቅር፣ የተማሪ ፍቅር፣ እርስ በርስ ከጎረቤት ጋር እና በዓሉ በ Valentine's ቀን በቃ Valentine's ቀን ነው፣ የፍቅርን ይዘክሩበታል ነው አላማው እንጂ ግዴታ በዛ መልኩ ተንቆጥቁጠሽ ብቻ ውጭ ማደርን አይደለም የሚያበረታቱት። ልክ እንደዛ ውጭ ማደርን ሲመጣ ቤት ያላቸውና ውጭ ማያድሩ ሰዎች ትዳር የመሰረቱ ይገለላሉ ከማክበሩ ላይ። መርጦ ነው የሚከበረው። ዞሮ ዞሮ ግን የሆኑ ሰዎች አከባበር ነው ብለሽ ስታስቢ፣ አይ የጎረምሶች ነው ብለሽ ከወሰድሽው ውግዘት በጣም ይከተለዋል አይደል? አሁንም እንደሱ ነው የሚገጥመው ብዙ ጊዜ።
የአለማየሁ ገላጋይ በፍቅር ስም የሚል አንድ መጽሐፍ አለው፣ ታስታውሰው እንደሆነ። በፍቅር ስም እንግዲህ እናቶች ስለ ልጆቻቸው በፍቅር ስም የሚከፍሉት መስዋዕትነት፣ የሚያደርጉት ነገር እስከ በቀል ድረስ፣ እስከ በጣም የሚያሳዝን ህይወትን ዋጋ እስከሚያስከፍል ድረስ ያደርጋሉ በፍቅር ስም። አሁንም እኔ ይሄ ቀን በፍቅር ስም abuse እየተደረገ ያለ ቀን ነው የሚመስለኝ። በፍቅር ስም ልክ ያልሆነ ነገር እየተከናወነበት ያለ ቀን ነው የሚመስለኝ። በፍቅር ስም ትክክል ያልሆነ ነገር የሚያደርግበት ቀን ይመስለኛል ሳስበው ማለት ነው። እና እንደ ሌሎቹ በዓላት ከምዕራባውያኑ ወይም ከሌላ ሀገር እንደምንወስዳቸው በዓላትና ቀናት የሚመለከታቸው ሰዎች ብቻ የሚያከብሩት እና በትክክል originally ሀሳቡን ተረድተው የሚያከብሩት ሰዎች በሚያከብሩበት መንገድም ብናከብረው ብናስበው።
በ Valentine's Day ማን አተረፈ ቢባል የአበባ ነጋዴና pharmacist post pill በጣም ይሸጣል በማግስቱ። እና post pill ሻጮችና ፋርማሲዎችና አበባ ነጋዴዎች አተረፉ ልል እችላለሁ እኔ ደፈር ብዬ ማለት ነው። ባለ ሆቴሎችም ያተርፋሉ። ባለ ሆቴል ጾሙን አያድርም የዛን ቀን። እንግዲህ አንዳንድ በዓላት አሉ። አሁን ለምሳሌ ኢሬቻን ከምስጋና ቀን ጋር እንደዚህ ወደ ራሳችን የምናመጣቸው አሉ እና የጥምቀትን ከፍቅር ቀን ጋር አድርገው በ Valentine's ቀን ላይ አገርኛ ፖስት ካርዶች ተሰርተው አይቻለሁ። ሎሚ እየተወራወሩ ልክ ለጥምቀት ጊዜ የሚደረገውን በዓል ወደዚህ ታመጫዋለሽ፣ ወደ ራስሽ ታመጫዋለሽ። እኛውን ከውጭ ለምን ተቀዳ ለምን ተከበረ የሚለው ጋር ብዙም ቅሬታ የለብንም። እዚህኛውም ላይ ቅሬታ የለብንም። ግን የውጩ አከባበር ነው አሁን ስመለከተው እንደዚህ አይደለም። ህጻናት፣ ትንንሽ ልጆች የ4 ዓመት የ5 ዓመት ልጆች Valentine's ነው ብሎ ስጦታ ይቀበላሉ፣ ስጦታ ይሰጣሉ። እና እንደዛ አይነት ባህሉ ልማዱ የለንም። ለ Valentine's Day እርስ በርስ መዋደድን መከባበርን እያስተማሯቸው ነው የሚሄዱትና እኛ ጋር ግን ሲመጣ በተወሰነ እድሜ ላይ በተወሰኑ ተጣማሪዎች ላይ ብቻ ተከቦ ለምን ይቀራል ነው አንደኛው። ሁለተኛው ደግሞ ውግዘትም የሚገጥመው ምናልባት ለዛ ነው። ከዚህም በተጨማሪ ከውጭ የምናመጣቸው በዓላት ላይ ለምሳሌ አዲስ አበባ ነው አይደለ እንደ ማሳያ የሚታየው፣ ኢትዮጵያ ከበረች ይባልና ግን አዲስ አበባ ነው የምትመለከችው። አይ ሀገሩ ተበላሽቷል ብለን የምናመጣቸው ነገሮች አዲስ አበባ የተወሰነ ቦታ ላይ የተወሰኑ ሬስቶራንቶች ያከበሩትን በዓል አገሩ ሁሉ እንዳከበረው አድርገሽ ማምጣት ነገር ያን ሰውን ሁሉ ይወክለዋል ወይ፣ ሰውን ሁሉ ይገልጸዋል ወይ? ስናወራ እዚህ ላይ ለምሳሌ እንደሚባለው ሃሎዊን ተከበረ ኢትዮጵያ። ለምንድነው ሃሎዊን የሚከበረው? ማን ነው የሚያመጣው? ለምንድነው የሚያመጣው? ነጋዴው ለንግዱ ሊያመጣው ይችላል። ግን ማህበረሰብን እንዴት ነው የምትቀርጭበት? ምንድን ነው የምታስተላልፊበት? ገብቶን ነው ወይ መልእክቱ? እሱን መጠየቅ ፈልገን ነው። በዓሉን ለሚያከብሩ መልካም የፍቅረኛሞች ቀን ሳይሆን እኛ የምንለው መልካም Valentine's ቀን ነው የምንለው። ምክንያቱም የፍቅረኛሞች ቀን ብቻ አይደለም፣ የፍቅር ቀን ነው።
ቀይም በረንዳ።
ኒውዮርክ ታይምስ የዛሬ ዓመት ያወጣው አንድ ጽሑፍ ላይ ዕለቱ ከፍቅር ይልቅ ምን ያህል ሸቀጥ ላይ እንዳተኮረና ፍቅርን ሸቀጣዊ እንዳደረገው መረጃዎችን ጠቅሶ ይተነትናል። ጽሑፉ ሲጀምር ቢያንስ ከ14ኛው ክፍለ ዘመን ጀምሮ ልብን፣ አእምሮንና የባንክ አካውንቶችን ድምጥማጥ ያጠፋ ቀን በማለት ይገልጸዋል። ማንም ሰው በእርግጠኝነት የቫለንታይንስ ቀን እንዴት እንደተጀመረ መናገር አይችልም። እንደ ምንጮቻችሁ ሁኔታ መነሻ ታሪኩ ይለያያል። ዛሬም ድረስ አሜሪካውያን የቫለንታይንስ ቀን የፍቅር ክብረ በዓል ይሁን የንግድ ማጭበርበሪያ በውል የለዩት አይመስልም ይላል ይሄ ጽሑፍ። ባለፈው ዓመት አሜሪካውያን የቫለንታይንስ ቀንን ለማክበር 27.4 ቢሊዮን ዶላር እንዳወጡ ይጠቅሳል ይህ ጽሑፍ። ይሄም ከዚያ ቀደም ብሎ ከነበረው ዓመት ጋር ሲነጻጸር በ32% ከፍ ያለ መሆኑን፣ ይሄ ገንዘብ መጠን ዕለቱን ባከበሩት ሰዎች በነፍስ ወከፍ ሲሰላ ደግሞ 196 ዶላር ያህል ነው ይላል ጽሑፉ። ከዚህ 196 ዶላር ውስጥ 15% የሚሆነው ለጓደኞች፣ 12% የሚሆነው ደግሞ ለቤት እንስሶች ዕለቱን በማስመልከት ወጪ የተደረገ መሆኑን ይጠቅሳል። ሌላ አንድ ጸሐፊ እንዲሁ በ2012 The Nation ላይ በጻፈችው ጽሑፍ ፍቅርን የንግድ ማዕከል የማድረጉ ነገርም ከፍተኛ የሆነ ተቃውሞ ያስፈልገዋል ብላለች። የዘመኑ ፍቅር እየተመራ ያለው የጾታዊ ግንኙነቶችን ፍላጎት በሚያስገድድና በሚበዘብዝ መልኩ ትርፍ በሚያጋብሱ በ industrial complex ኦች ነው። ፍቅራችሁን በከረሜላ፣ ቸኮሌት፣ diamond እና ሌሎች ቁሳቁሶች በገለጻችሁ ቁጥር ይሄ ኢንዱስትሪ የበለጠ ይጠቀማል። ፍቅረኛሞች ፍቅራቸውን ለመግለጽ የተሻሉ ምቹ መንገዶች ይገቧቸዋል። ከምንም በላይ ግን ቁሳቁሶችን በመግዛት የማያምነውን ራሳችንን ለማክበር አማራጭ ያስፈልጋል ብላለች። ሌላ እንዲሁ አንድ ጸሐፊ ሰዎች Valentine's Day ን እጠላለሁ ሲሉ በሕይወቴ ውስጥ ያለኝን የፍቅር መጠንና ጥራት በቁሳቁስ ለማስመንዘርና ለማስቆጠር መገደድን አልወድም ማለታቸው ነው ትላለች። ጽጌረዳና ዮሐንስም እንዳነሱት ዕለቱ የሚከበርበት መንገድ የአንድን ወገን ወይ መደብን በሚያጎላና በሚገልጽ መልኩ ብቻ ሲሆን በሌሎች ዘንድ ያለው ተቀባይነት ደግሞ ይቀንሳል ወይም በሌሎች ዘንድ እንዲጠላ ያደርገዋል ማለት ነው። ከላይ የጠቀስነው ጽሁፍ ከ Valentine's ቀን አንድ ቀን ቀደም ብሎ የሚከበረውን የ Galentine's ቀን በመጥቀስ መከበር የሚገባው የጾታዊ ግንኙነት ብቻ እንዳልሆነ ይጠቅሳል። በ Valentine's ቀን ነጠላ ከሆንክ ተሳታፊዎቹን በሙሉ ምን ነው ይህ ቀን ባልኖረ ከሚያስብላቸው እንቅስቃሴ ውስጥ ብቻ ነው የጎደልከው በማለት በ Valentine's ቀን ነጠላ መሆን የራሱ አዎንታዊ ጎኖች እንዳሉት ያስረዳል ጽሁፉ። በአጠቃላይ ጽሁፉ ከፍቅር ይልቅ የቁስ ፍቅርን ከማቀንቀን ባሻገር የአቅም መኖርና የአቅም ማነስን ከፍቅር ጋር በማገናኘት ብዙዎችን ፈታኝ መሆኑንም ጭምር ይጠቅሳል። ፍቅርን መዘከር፣ ዕለቱን ማክበር መልካም ቢሆንም ፍቅርን እንደ ሸቀጥ ከማስቆጠር ባለፈ ለእኛ ምቹ በሆነ መልኩ የምናከብርበትን መንገድ ብናስብ እንላለን። ማህበረሰባችን ውስጥ እንደ ጥሩ ምሳሌ የሚጠቀሱ ሌሎች አከባበሮችም እንዳሉ አይተናል። ለምሳሌ የ Valentine's ቀንን ምክንያት በማድረግ ለብዙ ዓመታት በአዲስ አበባ ዩኒቨርሲቲ የሚገኘው Yellow Movement ወይም የቢጫ እንቅስቃሴ ተብሎ የሚጠራው በንጽህና መጠበቂያ ዕቃዎች እጥረት ምክንያት ትምህርታቸውን መከታተል ለሚቸገሩ ተማሪዎች አበባ በመሸጥ ገቢ በመሰብሰብና ይህን ገቢ ለዚህ በጎ ዓላማ በማዋል ዕለቱን በጥሩ መልኩ ያሳልፋሉ። አድማጮቻችን የምታዳምጡት ጠይም በረንዳን ነው። ጽጌረዳ ጥንድ ጥንድ ሆነው ሲሄዱ ይህንን ጻፍኩ ብላ የጻፈችውን አጭር ወግ ታቀርብልናለች። እሱን እናድምጥ።
ጠይም በረንዳ።
ጥንድ ጥንድ ሆነው ሲሄዱ ሳይ ይህንን ጻፍኩ። እኔ እዛ ካልኩሌተሬ ላይ አቀርቅሬ ቁጥር ስደምር፣ ስቀንስ፣ ሳባዛና ሳካፍል፣ እዚህ ደግሞ አንገቴን ደፍቼ ስሞነጫጭር ክንዴ እስከሚዝል like ሳደርግ፣ ጣቴን ስትራፖ እስኪይዘኝ comment ስጽፍ ቆይቼ ቀና ብል ሰው ሁሉ የኖህ መርከብ ውስጥ ይገባ ይመስል couple couple ሆኖ ጠበቀኝ። ለሰሞኑ ነው ወይስ ሁሌም እንደዚሁ ነው? ጥሩ ነው። ግን ከመርከብ ሲወጡ ከወይን ጠጅ አብዝቶ መጠጣትና የራቁትነት መጋለጥ፣ ባቢሎንን እንገንባ ብሎ የቋንቋ መደበላለቅና መበታተንም አለና በልኩ። ከግርግሩ ተርፋችሁ መርከብ ውስጥ ሰንብታችሁም ከሆነ ምናልባት የዛሬ ዓመት ወደ ቤታችሁ ስትገቡ በእቅፍ አበባ ፋንታ ጎመን ወይም ሰላጣ፣ በ H&M ፌስታል ሙሉ ቸኮሌትና ስጦታ ፋንታ ኩርቱ ፌስታል ሙሉ አስቤዛና ዳይፐር ይሆናል ይዛችሁ የምትገቡት። ነገሩ ከጊዜያዊ ፈንጠዝያና አስረሽ ምቹ ባለፈ ኃላፊነትም ጭምር ነዋ።
ውድ የጠይም በረንዳ አድማጮች፣ ለዛሬ የያዝናቸውን ዝግጅቶች በዚህ ጨርሰናል። ዕለቱን ለምታከብሩ ሰዎች የደስታ ቀን እንዲሆንላችሁ እንመኛለን። ዕለቱን ይበልጥ ትርጉም ባለው መልኩ እርስ በርስ ከቤተሰብና አካባቢም ጋር ይበልጥ በሚያግባባና በሚያከባብር መልኩ በማሳለፍ መሰረት የምትጥሉበት ወይም የተጣለ መሰረትም ካለ እሱን የምታጠናክሩበት እንዲሆን እንመኛለን። ሀሳብ አስተያየቶቻችሁን በተለያዩ ማህበራዊ ገጾች ላይ በምታገኙት የእኛ ገጽ ላይ ጻፉልን። በተለይ በዚህ በ YouTube channel ገጻችን ላይ አጋሩን። በ Valentine's ቀን አከባበር ዙሪያም እናንተ የሚሰማችሁን ልክ ነው ወይም ልክ አይደለም፣ ቢሆን ባይሆን የምትሉትን ሀሳብ አካፍሉን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። አዘጋጅተን ያቀረብንላችሁ ዳግም፣ ጽጌሬዳ፣ ዮሐንስና ኤልሳነን። ሰላም።
በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በስፖቲፋይ እና ሳውንድ ክላውድ @EthioTeyim ብላችሁ እንዲሁም በድረገጻችን www.ethioteyim.com ተከተሉን። በዩቲዩብ ኢትዮ ጠይም ብላችሁ subscribe አድርጉን። ጠይም በረንዳ።